መስፈርቱ ይሄ ነው። ኢየሱስ ክርስቶስ ጌታ እንደሆነ፣ አምላክ እንደሆነ ማመን አለብን። ከሞት ደግሞ እንደተነሳ በልባችን እሱንም መቀበል አለብን። ይሄ የሚያድን ነው። በዚህ መስፈርት ካየን ሙስሊሞች ኢየሱስ ክርስቶስ ጌታ እንደሆነ አያምኑም። ጌታ እንደሆነ አያምኑም ሲል ጊዜ ይሄ master፣ sir በሚለው ይሄ እልቅናን የሚያሳይ አለቃ ለመሆኑን ለማሳየት ሲሆን የሰማይና የምድር ጌታ እንደሆነ አያምኑም። እንደ ሞተ አያምኑም። ከሞትም እንደተነሳ አያምኑም። ምክንያቱም already አልሞተም ብለው ስለሚያስቡ ተነሳም ብለው አያምኑም። ይሄ ደግሞ ክርስትናን ሙሉ ለሙሉ የሚቃወም ሀሳብ ስለሆነ ከዚህ የተነሳ ሙስሊሞች አይድኑም። ለዛ ነው ከሙስሊሞች ጋር የማወራው፣ ዳኑ ብዬ የምመሰክረው ለዛ ነው። አይ በዚህ መንገድ ኢየሱስ ክርስቶስማ አምላክ እንዴት የቱ ጋር ነው አምላክ ተብሎ ደግሞ የሚታወቀው? መጽሐፍ ቅዱስ ላይ እኮ ኢየሱስ ክርስቶስ አምላክ አልተባለም፣ እንዲሁም ደግሞ አልሞተም፣ አልተነሳም የሚል ሙግት ሲመጣ በዛ ጉዳይ ላይ እናወራለን። በእርግጥ መጽሐፍ ቅዱስ ኢየሱስ ክርስቶስን አምላክ አይለውም ወይስ ይለዋል? አልሞተም ወይስ ሞቷል የሚለውን መነጋገር እንችላለን። ምክንያቱም በእናንተ ከቁርአን ነው። ቁርአን እንደዚህ ብሎናል፣ አልሞተም፣ ወማ ቀተሉሁ ወማ ሰለቡሁ፣ አልገደሉትም፣ አልሰቀሉትም አለን።
የቅድሙን ጥቅስ ብትሰጠንስ? ሙስሊሞች አይድኑም ብለሃል። እስቲ ማስረጃ ስጠን። ሁለተኛ ዮሐንስ 17:3ን፣ ሉቃስ 18:18ን ወስደን አትስረቅ፣ አታመንዝር፣ በዚህ ነው ዘላለማዊ ሕይወት የሚገኘው ብሎ ኢየሱስ ያስተማር ትምህርት አለ። እንደገና ደግሞ እውነተኛ አምላክ ብቻ የሆንክ አንተ ብሎ የተላከ ደግሞ ኢየሱስ መሆኑን ማመን የዘላለም ሕይወት ያስገኛል ይላል። ሌላም ጥቅሶች አሉ። እነዚህን ይዘን ለምሳሌ ድነናል ብንልስ በአንተ መጽሐፍ? እኛ 100% ያረጋገጥን ሰዎች ነን። በአንተው መጽሐፍ ራሱ ድነናል እያልን እኮ ነው።
እኮ የተላከውን ታውቀዋለህ ወይ ነው።
እኛ
እውነተኛ አምላክ የሆንከውን አንተንና የላከውን ኢየሱስ ክርስቶስን ማወቅ አለ።
የሶስት ሶስተኛ ያሉ እነዚህ የገሃነም ናቸው ብሎ ነግሮናል። አምላክ ልጅ ወለደ፣ የሶስት ሶስተኛ ያሉ ጸያፍ እንደሆኑ ነግሮናል።
ገባኝ።
እስቲ አንተ እኛ ሙስሊሞች ሲኦል ይገባሉ የሚል ነገር ካለ ስጠን።
አዎ፣ ኢየሱስ ክርስቶስ ከሞት እንደሞተ ከሞት እንደተነሳ ካላመንክ አትድንም።
እኛ እንሰጥሃለን እኮ ለዚህኛው፣ ይኸው እውነተኛ አምላክ ብቻ ይሁን ከአንተ ያለውን ጥቅስ ሰጠው።
ያልዳነ ሰው ደግሞ
ይኸው እንዳትቀበለው።
በጣም ጥሩ። እሱን ክፍል ላይ እናውራው። እሱ ክፍሉን እናውራው። እሱ ክፍል ላይ እውነተኛ አምላክ የሆንክ አንተንና የላከውን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው አለ። የላከውን ኢየሱስ ክርስቶስ ማን እንደሆነ ታውቀዋለህ ወይ ነው ጥያቄው።
አዎ።
መልእክተኛ መሆኑን እወቁ አይደለም።
ከራሴ
መልእክተኛ መሆኑን ያወቀ ሳይሆን የተላከው
እሺ፣ አረብ ኡስታዝ አረብ ቀጥል ካለክ።
አለ።
እሺ፣ ማሊክ።
አይ ነገር ብዬ ነው። ምክንያቱም ሁለት comment ጽፌ ነበር ከታች፣ ሁለት የምምታታ ሀሳብ ምክንያት አምላክ ከሙታን እንዳስነሳው ስል የሞተው አምላክ አለመሆኑን ነው የነገረን። እና ምኑን ነው አሁን እዚህ ጋር አምላክ የቱ ነው? የሞተው ነው ያልሞተው ነው አምላክ? እሱ ላይ ትንሽ ግልጽ ብታደርግ ጥሩ ነው።
አዎ፣ አምላክ አይሞትም። አምላክ በስጋ ነው። ሰው ራሱ እኮ ሞተ ሲባል ነፍስያው ከስጋው ተለየች ማለት እንጂ መኖሩን አቆመ ማለት አይደለም። አምላክ ሰው ራሱ ሞተ ስንል ነፍስያው ከስጋው ተለየች እንጂ exist ማድረጉን አቆመ ማለት አይደለም። ስጋ ነው የሚሞተው፣ ነፍስ አትሞትም።
ሞት ማለት ምንድን ነው ትርጉሙ?
አዎ፣ ነፍስና ስጋ ስትለያይ ማለት ነው።
ስለዚህ ኢየሱስም ስጋና ነፍስ ነበረው። ስጋና ነፍስ ተለይተዋል ማለት ነው።
አዎ፣ ያ ማለት ነው እንጂ መኖሩን አቆመ አይደለም።
ስለዚህ ምንድን ነው ልዩነቱ ታዲያ? ሰውም ይሞታል፣ ነፍሱ ከስጋው ይለያል፣ የኢየሱስም ተለየ።
ነፍሱ አዎ። ስለዚህ መኖሩን አላቆመም ማለት ነው። ስጋውን የሞተው ስጋው ነው። ምክንያቱም ኢየሱስ በስጋ ተገልጧል ማለት ነው።
አምላክ ስጋና ነፍስ ያለው?
አዎ፣ ነፍሱ የመለኮት ነው።
አምላክ ያንተም የመለኮት ነው፣ ያንተም ነፍስ የመለኮት ነው።
በስጋ ተገልጧል።
ሌላ ምንም
አይደለም፣ አይደለም፣ አይደለም።
በቃ እዚህ ላይ እናወራለን፣ ችግር የለም። በቂ ሰዓት አለ።
አዎ፣ በተቻለን አቅም።
አሁን እስኪ መጀመሪያ እስኪ አምላክ ኢየሱስ አምላክ ትክክለኛ አምላክ መሆኑን በቂ መረጃ የምትላቸውን ለ3 ደቂቃ እድል እንሰጣለን። ቀጥል።
Okay፣ ኢየሱስ ክርስቶስ አምላክ እንደሆነ በመጀመሪያ አንደኛ ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር የሚል ቃል ራሱ የተባለው ኢየሱስ ክርስቶስ ነው። እሱ እግዚአብሔር እንደሆነ በግልጽ ይናገራል። እዛው ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ አምላኬ ጌታዬ ተብሎ ኢየሱስ ክርስቶስ አምላኬ ተብሏል። አምላኬ ጌታዬም ተብሎ ተጠርቷል። እንዲሁ ደግሞ ልክ ዮሐንስ ወንጌል ምዕራፍ 17 ላይ እውነተኛ አምላክ አብ እውነተኛ አምላክ እንደተባለ ሁሉ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ደግሞ ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ተብሏል። ኢየሱስ ክርስቶስ በአንድ በአንድ እያወራናቸው ኢየሱስ ክርስቶስ መለኮት እንደነበረ፣ ከአብ ጋር እኩል እንደነበረ የሚናገሩም ክፍሎች አሉ። እንቀጥልባቸዋለን። በእነዚህ ሀሳብ ላይ እየጨመርን እንሄዳለን።
ጨረስክ?
አዎ፣ ይህንን እየተነጋገርን እንቀጥላለን።
3 ደቂቃ አልኩህ፣ በአንድ ደቂቃ ጨረስክ።
አይ፣ በውይይቱን እንትን እንላለን፣ ሰዓታችንን ውይይቱ ላይ እንጠቀመዋለን። ኢየሱስ ክርስቶስ አምላክ እንደሆነ የሚናገሩ ክፍሎችን ነው በ highlight የጠቀስኩትኝ። አይ፣ እነዚህ ክፍሎችማ ኢየሱስ ክርስቶስን አምላክ እንደሆነ አያሳይም፣ አይገልጥም ሲባል እንዴት ነው የሚለውን ነገር እንወያያለን። ያው already እናንተ main ክፍሉን ታውቁታላችሁ። ስለዚህ አይ፣ ይሄ ክፍል እኮ ኢየሱስ ክርስቶስ አምላክ እንደሆነ የሚያሳይ ክፍል አይደለም ብላችሁ እዚህ ላይ ውይይት እናደርጋለን ማለት ነው።
እሺ፣ ስራዬን ላቆምና ኢንሻአላህ እስኪ አንተ ባነሳቸው ላይ እናወራለን። የመጀመሪያው ዮሐንስ ወንጌል ነው የጠቀስኩ። እኔ አንዳንዴ ለምን ወላሂ አንዳንዴ ትገርሙኛላችሁ። እንዴት ለምን ዮሐንስ ወንጌልን ሁሌ እንደምታነሱ ትንሽ ወይ አማርኛ የእንትን ችግር አለባችሁ፣ እንዴት እንደተረዳችሁ ራሱ ይገርመኛል። እስቲ ከዮሐንስ ወንጌል አንዳንድ እንጀምር። ኢየሱስ አምላክ ተብሏል ብሎ ወገናችን በዮሐንስ 1 ነው የጀመረው። እዚህ ጋር ሲጀመር የ spelling error አለ በመጽሐፍ ቅዱስ፣ ማለት መጽሐፍ ቅዱስ በመጽሐፍ ቅዱስ ይተረጎማል በትንቢትም በመፈጸሙ እና እንዲሁም ለምሳሌ ብሉይ ኪዳን ውስጥ የተነገሩት በአዲስ ኪዳን ሲፈቱ እናያለን። ይህ ያለ የመንፈሳዊ መጽሐፍቶች በሙሉ እንደዛ ናቸው። እሺ፣ እስቲ ዮሐንስ ወንጌል ላይ እንምጣና በመጀመሪያ ቃል ነበር ስንል ምን ማለት ነው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ነው ብለው ሁለት ነገር ነው ያለው እዚህ ጋር በዚህ ጥቅስ መሰረት አማርኛ ለምችል ሰው በእንግሊዝኛም ብትሄድ በኦሮምኛም በማንኛውም ነገር ስትሄድ ዘንድ የሚባል with ማለት ነው። ሁለት ነገር ሲኖር ነው አንዱ አንዱ ጋር መኖር የሚችለው፣ ሁለት ማንነት ሲኖር ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ቃል ነበር፣ ይህ ቃልም እግዚአብሔር ነው፣ ይህ እግዚአብሔር እግዚአብሔር ዘንድ ነበር የሚለው ትርጉም ነው የሚያስይዘው። አንድ ሁለተኛ ቃልም እግዚአብሔር ነበር የሚል አንደኛ ጢሞቴዎስ ላይ ስንሄድ ቃል የተባለው ኢየሱስ ነው። ኢየሱስ ደግሞ የእግዚአብሔር ነው እንጂ እግዚአብሔር አይደለም። በመጽሐፍ ቅዱሱ ደግሞ የእግዚአብሔር ነገር ደግሞ እግዚአብሔር ሊሆን አይችልም። ለምሳሌ አንደኛ ጢሞቴዎስ ላይ ይመስለኛል፣ ጢሞቴዎስ ምዕራፍ 3:23 ላይ ነው። ሁለተኛ ጢሞቴዎስ፣ እሺ፣ 3 ቆይ አንዴ ቆይ። አንደኛ ጢሞቴዎስ ምዕራፍ ስንት ነበር? ይቅርታ እሺ፣ ማስታወሻ First is እናንተ ክርስቶስ ናችሁ፣ ክርስቶስም ደግሞ የእግዚአብሔር ነው ይላል። Christ is God's።
ዮሐንስ ወንጌል 1:1 ላይ አረቢ።
ቆሮንቶስ አግኝቻለሁ፣ ችግር የለም፣ ትመጣበታለች። በተራ ትናገራለህ። ቆሮንቶስ ላይ ነው ያለው። ቅርታ ጢሞቴዎስ አልነበረም። እሺ፣ አንደኛ ቆሮንቶስ 3:23 ያውልህ፣ ሁሉ የእናንተ ነው፣ ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። ስለዚህ ቃል የተባለው ኢየሱስ ነው። ኢየሱስ የእግዚአብሔር ነው እንጂ እግዚአብሔር አይደለም።
Okay፣ አሁን ወደ ዮሐንስ ወንጌል እንመለስ።
ዮሐንስ ወንጌል ላይ ስንመጣ error አለ ማለት ነው። እዛ ጋር ስህተት ነበር። በዛ ስህተት ነው ሰው ገደል የገባው።
በጣም ጥሩ፣ ችግር የለም። አሁን ዮሐንስ ወንጌል ላይ እንመለስ።
መቀጠል ትችላለህ።
Okay፣ ዮሐንስ ወንጌል ላይ መልስልኝ። ያው እዚሁ አሁን ያወጣ
ዴቪ ሰዓት ያዝለት። በቂ ሰዓት፣ በቂ መረጃዎችን አሳይቶ
No, አይ እንደዚሁ back and forth እኔ እናንተ እንነጋገር፣ እንደዚሁ ክፍሉን እያሳየው።
ለመረዳት እንትን አይደለም። አንተም በመሀል እንትን ትላለህ፣ ገብቶሃል። እኔም ለምሳሌ አንድ 5 ደቂቃ ተጨባጭ የሆኑ ነገሮችን አስጨብጬ አንተ
እንደዛማ ማለት እንድንግባባ አያደርገንም። ቃል በቃል እየተነጋገርን ብንሄድ ነገሩን እያጠራ ነው እንሄዳለን ብዬ ነው። እዛው ክፍል ላይ ዮሐንስ ወንጌል 1:1 ላይ።
እሺ፣ እንደሚመቻችሁ ማድረግ ይቻላል። ደቂቃ አለ ራሱ አውቶማቲክ አለ።
ለእኔ ግን ደቂቃ ይቻላል። ለጥሩ ለማውራትም
ስንት ደቂቃ? አውቶማቲክም አለ እዚህ ላይ።
አውቶማቲክ።
አዎ፣ አይ እኛ ማለት ያን ያህል እንትን ስለማንል፣ ያው እየተጠያየቅን እንትን ስለምንል።
ጥያቄና መልስ ጊዜ ነው እሱ እንደዛ የምናደርገው። አሁን ግን ለሰውም አንድ ተጨባጭ የሆነ ነገር እንትን እንዲይዝ እንትን ማለት አለብን፣ እንትን ማድረግ አለብን።
3 ደቂቃ ይሁን።
በደቂቃ ይሁን፣ አውቶማቲክ ላይ አድርገው።
3 ደቂቃ።
አዎ።
እሺ።
እና በነዛ በ3ቱ ደቂቃዎች ውስጥ እንትን አድርግ፣ ሀሳብን ቀጥል፣ ጨርስ።
አዎ፣ ዮሐንስ ወንጌል 1:1 ላይ ነው አይደል? አሁን point ኣችን።
እሱ ነው ተረኛው።
እሱ ተረኛው 3 ደቂቃ። አይ አንተ የራስን ሀሳቦችን አብራርተህ ጨርስና mute አድርግ። እሱ ነው ውይይት ማለት።
እሺ፣ ይኸው ጀመረ። ቀጥል።
እሺ፣ point ኣችን ሀሳባችን የዮሐንስ ወንጌል ኢየሱስ ክርስቶስ አምላክ የተባለበትን ቦታ እያነሳ ነው። ኢየሱስ ክርስቶስ ሰው የተባለበትን ቦታ አይደለም። ክርስቲያኖች ኢየሱስ ክርስቶስ ሰው እንደተባለ እናምናለን። ኢየሱስ ክርስቶስ ሰው ነው ብለንም እናምናለን። አምላክ ብቻ ነው ብለን እንደምናምን ተደርጎ ሊወሰድ አይገባም። አሁን point ኣችን ኢየሱስ ክርስቶስ አምላክ እንደሆነ የሚናገሩ ክፍሎችን ስለሆነ እዛ ክፍሎች ላይ ቆመን አምላክ በእርግጥ ተብሎ ካልሆነ debunk ልንደረግ ይገባል። ክፍሉን እዛ ላይ ያ ነው ዋናው ነጥብ። በእርግጥ ኢየሱስ ክርስቶስ አምላክ በመጽሐፍ ቅዱስ ላይ ተብሏል ወይስ አልተባለም ለሚለው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበር አለ። አሁን አረቢ ራሱ እንደተናገሩት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር የሚል ለሁለት ነገሮች እንደሚያወራ ግልጽ ነው አሉ። ትክክል ነው። ስለ ሁለት ነገር ነው። ቃል አለ፣ እግዚአብሔር አለ። በሶስተኛው ሀረግ ላይ ቃልም የእግዚአብሔር ነበር አይደለም የሚለው፣ እዚህ ጋር ቃልም እግዚአብሔር ነበረ ይላል። ቃልም እግዚአብሔር ነበር ማለት በመጀመሪያ ቃል የነበረው፣ ቃልም በእግዚአብሔር ዘንድ የነበረው፣ ይህ ቃል በእግዚአብሔር ዘንድ የነበረው ቃል ይህ ራሱ በባህሪው እግዚአብሔር ነው። እግዚአብሔር እንደሆነ እዚህ ጋር ግልጽ አድርጎ ይናገራል። ስለዚህ ይህ ክፍል የእግዚአብሔር ሳይሆን እያለ ያለው እግዚአብሔር እያለ ነው። ደግሞ እሳቸውም ደግሞ እንደተናገሩት ይህ ክፍል ይጋጫል፣ እዛ ክፍል ላይ error አለ፣ ስህተት ያሉበትን ምክንያት በእርግጥ እንደተናገረ ስለገባቸው ነው። ምክንያቱም ቃልም እግዚአብሔር ነበር እንዳለ እዚህ ጋር ግልጽ ነው። ስለዚህ error አለበት የተባለበት ምክንያት ግልጽ እየተናገረ እንደሆነ ክፍሉ ማሳያ ነው። ይህ ክፍል ቃል የተባለው ስጋ ሆነ የተባለው ቁጥር 14 ላይ እሱ ነው። ስለዚህ ይህ ቃል ስጋ ሆነ የተባለው ኢየሱስ ክርስቶስ እንደሆነ ይናገራል። ቃል ኢየሱስ ክርስቶስ ከሆነ ይህ ለምንድን ነው ቃል የተባለው የሚለውን ላብራራ ባለችኝ ሰከንድ። ቃል ሲባል ኢየሱስ ክርስቶስ ንግግር ነበር ማለት ነው የሚል ጥያቄ አለ። አይደለም።
ኢየሱስ ክርስቶስ በብዙ መንገድ እሱ ተመስሏል። ለምሳሌ በግ ተብሏል። መስዋዕት ስለሆነልን ነው በግ የተባለው። አንበሳ ተብሏል። የማዕዘን ድንጋይ ተብሏል። ብርሃን ተብሏል። ልጅ ተብሏል። እንዲሁ ደግሞ ቃልም ተብሏል። እነዚህ ሁሉ literally ሆኖ አይደለም። በግ ሲባል በግ ሆኖ አይደለም። አንበሳ ሲባልም አንበሳ ሆኖ አይደለም። መልእክትን ከማስተላለፍ አንጻር ነው። እዚህ ጋርም ቃል የተባለበት መልእክት አለ። ዓለማትን የፈጠረው እግዚአብሔር በቃል ስለሆነ ኢየሱስ ክርስቶስ በቃል የተመሰለው የሰማይና የምድር ፈጣሪ ስለሆነ ነው እና ይህ ቃል እግዚአብሔር ነበረ ይላል። ስለ ምንነቱ ነው የሚናገረው። በምንነቱ እግዚአብሔር ነው። ይህ ቃል ከማን ጋር የነበረው? ከእግዚአብሔር ጋር የነበረው እና እዚህ ክፍል ላይ ምንም አይነት error የለበትም። ሰዓት ጨረስኩ መሰለኝ።
እሺ ወገናችን ሰዓቱን ጨርሰዋል። ግን ብዙም ምንም ከቅድሙ የተለየ ምንም የተናገር ነገር የለም። እዛ ጋር ዮሐንስ ወንጌል ላይ ቃል የተባለው ኢየሱስ ነው፣ እርግጥ ነው። አዎ። ነገር ግን እዛ ጋር error አለ ያልኩበት ምክንያት ይኸውልህ እዚህ ጋር እንደምታየው ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ነው የሚለው መጽሐፉ። ክርስቶስ የእግዚአብሔር ነው። ልክ እናንተ ክርስቶስ እንደሆናችሁ ክርስቶስም የእግዚአብሔር ነው። ያ ማለት ምንድን ነው? ክርስቶስ የእግዚአብሔር ነው የተባለውን አምላክ ካረክ አንተም የክርስቶስ ነህ ከተባልክ አንተም አምላክ ነህ እንደማለት ነው። ምንም ሌላ ከዛ የተለየ ምንም ሌላ ትርጉም የለውም። ስለዚህ እኔ የጨመርኩት ነገር አይደለም። ቃሉ ዮሐንስ ወንጌል ላይ ስጋውን የተባለው ክርስቶስ ነው። ክርስቶስ ደግሞ የእግዚአብሔር ነው እንጂ እግዚአብሔር አይደለም። ስለዚህ ክርስቶስ የእግዚአብሔር ነው የሚለውን የምትለው የፊደል ከዛ ጠፍታለች። ሁለተኛ ላይ አንተ ያነሳው ምንድን ነው? አዎ ቃል የተባለው ክርስቶስ ነው። ክርስቶስም እውነት ሁለት ነገር አለ፣ እግዚአብሔር ክርስቶስ ወይ ደግሞ እግዚአብሔር ክርስቶስ እና እግዚአብሔር አብ አለ እንደማለት ነው። ስለዚህ ሌላም እግዚአብሔር ያስፈልጋል፣ መንፈስ ቅዱስም። ስለዚህ የዛኔ አምላክ ሶስት ይሆናል። ያ ደግሞ በማንኛውም calculation ያ የሚያስኬድ አይደለም። ለምሳሌ ስላሴን በተመለከተ እንደ ምሳሌ ብንወስድ፣ ስላሴ እንደ ምሳሌ ብንወስድ፣ ለምሳሌ በ screenshot ያዘጋጀሁት አለ። እንደ ምሳሌ ብንወስድ ያስኬዳል አያስኬድም የሚለውን አብረን እናያለን። እስኪ በጭራሽ አያስኬድም። እሱስ ምንድን ነው? አንደኛ ለምንድን ነው የማያስኬደው ካልን እዚህ ጋር እንደምታዩት በመጽሐፍ ቅዱስ screenshot ለምን በዛ እንሄዳለን? እያሳየሁትን ሰዓት እየሄድብኝ ስለሆነ በመጽሐፍ ቅዱስ ስንሄድ ክርስቶስ ለምሳሌ በማርቆስ ወንጌል ምዕራፍ 12 28 ላይ እንዲህ ብሎ ይናገራል። ማርቆስ ወንጌል ምዕራፍ 12 ቁጥር 28 ላይ እንዲህ ብሎ እናገኛለን። እሱስ ምንድን ነው? ከጻፎቹም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ማናቻይቱ ናት ብሎ ጠየቀው ይላል። ጠያቂው ከይሁዳ አለቃ አንዱ ውስጥ ከጻፎች ውስጥ አንዱ መጥቶ ኢየሱስን የጠየቀው። ኢየሱስም መልሶ እንዲህ አለው ይላል፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን የእኛና የኢየሱስ አምላክ አንድ ነው ማለት ነው። ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ጌታ አምላክህን፣ አምላኬና አምላክህ አንድ ነውና አምላክህን ውደድ ናት የምትለውን ብሎ ነው የመለሰለት። አምላካችን ብሎ ነው የመለሰው። ስለዚህ የኢየሱስ አምላክና የእኛ አምላክ አንድ ከሆነ ኢየሱስ ፍጡር ይሆናል እንጂ ፈጣሪ ሊሆን አይችልም። አምላካችን እያለ ነው ያለው። ስለዚህ ሁለት አምላክ የለም፣ አንድ አምላክ ብቻ ከተባለ ኢየሱስ አምላክ አለው፣ አምላክ ሊሆን አይችልም ማለት ነው።
Okay፣ አሁንም ያው ሀሳቡ ምንም ዮሐንስ ወንጌል ላይ back and forth ብናደርገው ይሻላል፣ እየተጠያየቅን ብናደርገው ይሻላል። ምክንያቱም ክፍሉ ላይ አሁንም ያንን ክፍል ትተውት ሌላ ቦታ ነው የሄዱት። ዮሐንስ ወንጌል 1:1 ላይ ቆመን እንድናወራ ምንም እስካሁን እድል አላገኘንም። ዮሐንስ ወንጌልን አይተን ኢየሱስ ክርስቶስ አምላክ ተብሏል። መጽሐፍ ቅዱስ አንደኛ መጀመሪያ ሊታመን የሚገባው መጽሐፍ ቅዱስ ኢየሱስ ክርስቶስን አምላክ ተብሏል። Error አለበት፣ ስህተት አለበት የተባለው አምላክ እንደተባለ ግልጽ ስለሆነ ነው። አሁን ዋናው point ኢየሱስ ክርስቶስ አምላክ አልተባለም የሚል ሙግት ነው መቅረብ ያለበት። ምክንያቱም አሁን እኔ እየተናገርኩ ያለሁት በመጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ እንደሆነ ይናገራል ነው። ስለዚህ ከሚናገሩት አንደኛው ጥቅስ አቀረብኩኝ ዮሐንስ ወንጌል ላይ። ይሄንን መቅረብ ያለበት ይሄ ክፍል ላይ ኢየሱስ ክርስቶስ እግዚአብሔር አይደለም እያለ ያለው ሌላ ነው ተብሎ ነው መቅረብ ያለበት እንጂ አይ ይሄ ክፍል error ነው ከተባለ indirectly ኢየሱስ ክርስቶስ እግዚአብሔር ተብሏል እዚህ ጋር።
ነገር ግን ስህተት ነው እየተባለ ነው። ስለዚህ ከዚህ ክፍል የተነሳ ኢየሱስ ክርስቶስ እግዚአብሔር እንደተባለ አረቢ ራሳቸው አምነዋል ማለት ነው። ያመኑበት ምክንያት ደግሞ ምንድነው? በቃ አይ ስህተት አለበት ተሳስቷል ያሉበት ምክንያት ደግሞ አምላክ እንደሆነ ግልጽ ስለሆነ ነው። ስለዚህ ይህ ክፍል አምላክ እንደሆነ መተማመናችንን ካወቅኩኝ በኋላ ወደ ቀጣዩ እሄዳለሁ። እዚህ ክፍል ላይ እግዚአብሔር ተብሏል። ኢየሱስ ክርስቶስ እግዚአብሔር ተብሏል፣ ግልጽና ግልጽ ሆኖ ይህን መተማመናችንን check ላድርግ። ከዛ ወደ ቀጣዩ ክፍል እሄዳለሁ።
አሁንም ወገናችን እዛው ላይ ነው ያለው። እንደ ማስረጃ 10 ቦታም 20 ቦታም መሄድ ትችላለህ። ያለነው ውይይት ላይ ነው። ዮሐንስ ወንጌል አንዳንድ ላይ የጠቀስከው የእግዚአብሔር ነው እንጂ እግዚአብሔር አይደለም። ክርስቶስ አንድም ቦታ ላይ እግዚአብሔር አልተባለም። ምክንያቱም እግዚአብሔር አንድ ብቻ ነው። አንዱም ኢየሱስ ስትጸልዩ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ በሰማይ የምትኖር ብሎ ነው ያስተማረው። ያ በሰማይ ያለው ማን ነው ብለን ስናይ በማቴዎስ ወንጌል ላይም ግልጽ አድርጎ ኢየሱስ ድጋሚ ያስተምሯል። ለምሳሌ በማቴዎስ ወንጌል ላይ ምዕራፍ 23 ቁጥር 9 ላይ እንዲህ የሚለውን ሀሳብ እናገኛለን። ካሜራ ለምን ተዘጋ? እሺ፣ በማቴዎስ ወንጌል ላይ እንዲህ የሚለው እናገኛለን። ማቴዎስ ወንጌል በምዕራፍ 20፣ ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ እንዲህ የሚለው እናገኛለን። ምን አለ? እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተም ሁላችሁም ወንድማማች ናችሁ። አባታችሁ አንዱ አለ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ አለ። በምድር ላይ ማንንም አባት ብላችሁ፣ ክርስቶስ በምድር ነበር በዛን ጊዜ፣ እግዚአብሔር ነው ልትለው አትችልም። ምክንያቱም እሱ ራሱ በምድር ላይ ማንም አባት ብላችሁ አትጥሩ አጠገባችሁ ሆኖ ነው። ያ ማለት ምንድነው? እከሌ እንደዛ ብሎ ጠራ ብትለው ያ ነገር ስህተት ነው የሚሆነው እንጂ ትክክል ሊሆን አይችልም። ምክንያቱም አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ አለ። ቀጠለና ሊቃችሁ አንድ ነው አለ። ሊቅ ማለት እንግዲህ የሃይማኖት መሪ ነው እንጂ አምላክ አይደለም። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ አለ። ስለዚህ ክርስቶስ ሊቅ ነው እንጂ እግዚአብሔር አይደለም። አሁንም እንቀጥል። በዮሐንስ ወንጌል ላይ ኢየሱስ ምንድን ነው ያለው? ዮሐንስ ወንጌል ላይ ምዕራፍ 20 ቁጥር 17 ላይ እንዲህ የሚለው እናገኛለን። ምን አለ? ኢየሱስም ገና ወደ አባቴ አላረግኩምና፣ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁም አረጋለሁ ብሏል ብለሽ ንገራቸው አላት። ወደ አምላኬና ወደ አምላካችሁ። ኢየሱስ አምላክ ነው ተብለዋል ብለሃል። ራሱ አምላክ አለው። አምላክ ሲጀመር አምላክ አለው። ምን አይነት አምላክ ነው? ሁለት አምላክ የለንም። እንግዲህ አምላክ አንድ ብቻ ነው በመጽሐፍ ቅዱስ አስተምሮ። ቤትም ብትሄድ ዮሐንስ ወንጌል ላይ ምዕራፍ 17 ላይ ብትሄድ አምላክ እውነተኛ አምላክ አንድ ብቻ ነው። አንዱ አብ ብቻ ነው። ከዛ ውጭ ያለ ነገር ሁሉ ሐሰተኛ አምላክ ይሆናል እንጂ እውነተኛ አምላክ ሊሆን አይችልም በኢየሱስ አስተምሮ። እሱስ ምንድን ነው ያለው? እውነተኛ አምላክ ብቻ የሆንህ ነው ያለው። ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህ የዘላለም ሕይወት ነው። አይ ብዙ አማልክቶች አሉ፣ ኢየሱስ አምላክ ተብሏል ካልክ ኢየሱስ አምላክ ተብሏል፣ ሰይጣን አምላክ ተብሏል፣ ሙሴ አምላክ ተብሏል። እነዚህን ሁሉ አመጣልሃለሁ። በምድር ላይ ብዙ አማልክቶች አሉ ይላል መጽሐፍ ቅዱስ። ምንም ቢሆን በሰማይና በምድር እንትን ነገር ቢኖሩ ግን ትክክለኛ ለሁላችንም ማን አለ? አብ አለ ብሎ ነው የሚያስተምረው።
በቃ አሁን ጥያቄና መልስ ቢሆን ይሻላል። እሳቸው ሌላውን ክፍል ነው እንትን እያሉት አንድ ክፍል ላይ መቆም አልቻልንም። እየተነጋገርን ያለነው ደግሞ አንድ በአንድ እያየን ስለሆነ ጥያቄና መልስ ይሁን። ዴቭ።
እንደዚህ አርግ፣ ከዴቭ ጋር ቀጥል። ድምፅ ይሰማል? ዴቭ አለ?
አይ፣ እኔ ከእርሶ ጋር ስለጀመርኩኝ እርሶ የተሻለ እውቀት ስላሉት ከእርሶ ጋር እንዳወራ ነው።
ለውይይት ዝግጁ አልሆንኩም። አንድ ጥቅስ ላይ ብቻ ነው እንትኑ የምለው፣ እሱን ድጋሚ በቆሮንቶስ ይመልሻለሁ። አንተ እዛ ላይ ብቻ ነው ለይቱ ሙሉ እንትን ማለት ነው። ከዴቭ ጋር ቀጥል።
ርዕሳችን አረቢ፣ ርዕሳችን ኢየሱስ ክርስቶስ አምላክ ተብሏል ወይስ አልተባለም በመጽሐፍ ቅዱስ?
ወይ ከንትሳር ወይ ከነ ዴቭ ጋር ቀጥል ይሻላል። እኔ ልተኛ ነው፣ እኛ ጋር በጣም መሽቷል። ዴቭ አለ?